Summit of the Premier League. There it is, 3 points ahead of the rest. 12, 13 goals ahead of the rest. Arsenal are where they want to be. They are demanding of their rivals to match that, if you will. And that will take some matching. Five of the best. A dreamy, creamy night for the Gunners.
አርሰናል ቼልሲን 5-0 ረመረመ። ሰሜን ለንደን በመድፉ ወጣቶች አምስት ጎል thriller ደምቃ መሸች። በደርቢው ቀን ቢሊየን ዶላሮች የፈሰሰባቸው የቼልሲ ተጫዋቾች በኤምሬትስ ከመድፉ አምስት ድንቅ ጎሎች ፊት ተንበረከኩ። የሚስተር ቼልሲ ከፍ ያለው የውርደት ምሽት ከ North London forever። ቼልሲ ያለ ኮል ፓልመር ከመድፉ ፊት ምን አይነት ቡድን የበለጠ እንደሆነ ለዓለም አሳየ። በአሰልጣኝነት ሕይወት ዘመኑ ከዶሮዋ ቶተናም እስከ ቼልሲ በኤምሬትስ አርሰናልን አሸንፎ የማያውቀው አርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ ከመድፉ ፊት ሌላኛውን መጥፎ ምሽት በለንደን ደርቢ ጨዋታ አሳልፏል። የመድፉ የውድድር ዓመት የጎል ማስቆጠር ካዝናም በሁሉም ውድድሮች 100 ክለብ 100 ጎል ተሻግሯል። አርሰናል ከተጫወተ ሊያንድሮ ትሮሳርድ ጎል ያገባል። አዲሱ የመድፉ ወቅታዊ ዝማሬ ሆኗል።
Rice. Trossard! He just has this happy knack.
አርሰናል 5፣ ቼልሲ 0። ይህ የመድፉ ትልቁ የለንደን ደርቢ ሪከርድ የሆነ ድል ነው። የሱፐር ማይክ አርቴታ ቡድን ጠንካራ የዋንጫ mentality ን አሁንም ከውጤት ቀውስ ማግስት ያሳየ፣ በሂደት የበለጠ እየጎለበተ ያለ፣ ለህልሙ መሳካት በየቀኑ ከክፍተቱ እየተማረ የሚገኝ፣ በላቀ የቡድን ህብረት የደረጀ፣ እንደ ኦዴጋርድ፣ ራይስ ባሉ ድንቅ መሪዎች የጎለበተ፣ 20 ዓመታት ከተሻገረ የፕሪምየር ሊግ ዋንጫ ጉጉት ጋር ዛሬም ከነሲቲ፣ ሊቨርፑል የተሻለ ልምድ ባለቤቶቹ እስከ season ኡ ፍጻሜ የተፋጠጠ የ Gunning for Greatness የተስፋው ዓለም ነው። ይህ ከእሁዱ ሌላኛው የሰሜን ለንደን ደርቢ ተጠባቂ የጎረቤት ስፐርስ ደርቢ ጨዋታ በፊት በለንደን ደርቢ የታየ፣ ለዶሮዋም የተላከ የማስጠንቀቂያው thriller ነው። በአምስት ጎሎች የታጀበ፣ ቼልሲን ያፈራረሰ የመድፉ ጦር መብረቅ ነው። ሚስተር ቼልሲ ላይ የወረደ ሊያንድሮ ትሮሳርድ፣ ካይ ሃቨርትስና ቤን ዋይት የመድፉ የአምስት ጎል thriller ዋና ተዋናዮች።
Odegaard, Saka, Declan Rice against Partey, in by Ben White. As improbable as it is mightily welcome.
Odegaard for Arsenal. And it's played a gem of a ball to Kai Havertz through the middle. And three for Arsenal.
አርሰናል በሊጉ አናት ከድሉ በኋላ ተቀናቃኞቹ እስኪጫወቱ በ3 ነጥብ ልዩነት በ77 ነጥብና ተጨማሪ 56 ንጹህ ጎል ተቀምጧል። የጎል ልዩነቱንም ከሊቨርፑል 13፣ ከሲቲ በ12 አስፍቷል። በነዛ ሽርፍራፊ ሰከንዶች ቼልሲ ከመድፉ መንደር አፈረ። ያለ ኮከቡ ኮል ፓልመር ብልጭ ድርግም የሚለው የሰማያዊ ፓርቲ መቃናት ያልቻለ የድል ምኞት ከብሪጅ እንደማይታሰብ የቼልሲ ደጋፊዎች ያረጋገጡበት ምሽት፣ ፖቼቲኖ ቼልሲ ያለ ፓልመር የበለጠ ግራ የገባው ሰማያዊ ባቡርን መዘወር ህልም እንደሆነ ከኤምሬትስ ዳግም ተመለከተ። Act like Roman፣ እንደ ቼልሲ የድል የውጤት አባት ሩሲያዊ ቢሊዮነር ሮማን አብራሞቪች በብሪጅ መተወን ያልቻሉት አሜሪካዊ ቢሊዮነር ቦሆሊ ወደ ምዕራብ ለንደን ካግበሰበሱት ስብስብ ጋር ውጤት የለመደውን ክለብ ከእንቅልፉ መቀስቀስ ፈተና ሆነባቸው። ቼልሲ የሮማን አብራሞቪች ግፍ ከሳይቤሪያ እንደ እርግማን የሚከተለው ክለብ መስሏል። የእናንተን መለያ ፊርማ እኛ አንፈልግም፣ ለክለባችን ቼልሲ መለያ ክብር ታሪክ ግን በሚመጥን ደረጃ ተጫወቱ። ለሰማያዊው ቀለም ቼልሲን በሚመጥን ደረጃ ስትፋለሙ እናያችሁ። እኛ የእናንተን መለያ የአድናቆት ፊርማ አንፈልግም፣ ምክንያቱም ቼልሲን ስለማትመጥኑ፣ ለእኛ ደስታ ስትዋደቁ ስላላየን። በምሽቱ አንድ የቼልሲ ታዳጊ ደጋፊ የሁሉን ቀልብ የሳበ መልእክት ከኤምሬትስ ለቼልሲ ቢሊየን ፓውንድ ለፈሰሰባቸው ተጫዋቾች የተላለፈው መልእክት ነው። Super ኦዳ Captain Fantastic የ season ኡን ሌላኛውን ድንቅ pass ለካይ ሃቨርትስ አቀበለ። አርሰናል 56% የኳስ ቁጥጥር በወሰደበት ጨዋታ ኦዴጋርድ 56 የተሳኩ ኳሶችን በመድፉ የማጥቃት መስመር ፈጸመ። ስምንት የጎል ዕድሎችንም በጨዋታው እንቅስቃሴ ፈጠረ። ዝምተኛው አምበል ከመድፉ መንደር የጨዋታው ልዩነት ፈጣሪ ኮከብ ሆኖም አመሸ።
Saka, Odegaard, right across and finished by Ben White for his second. Everything is going.
ካይ ሃቨርትዝ 60 ሚሊዮን ፓውንድ የወጣበት ጀርመናዊ ኮከብም በቀድሞ ክለቡ ላይ ደመቀ። በጨዋታው ሁለት ጎል ያስቆጠረው ካይ ሃቨርትዝ በውድድር ዓመቱ በሊጉ ያስቆጠራቸውን ኳሶች 11 አድርሷል። ሲጀመር ያልተወደደው፣ ኋላ ላይ የጀገነው፣ በማይክ አርቴታ የላቀ ሽፋን የገጠመውን ተቃውሞ ተከትሎ የተሰጠው ጀርመናዊ ሁለገብ ኮከብ ለአርሰናል ያማረ የውጤት ጉዞ አንዱ ተዋናይ ሆኗል። 33 ጊዜ ለአርሰናል ተሰላፊ በሆነባቸው የሊጉ ጨዋታዎች ዘንድሮ 38 የጎል ዕድሎችን ሲፈጥር አምስት ኳሶችንም ለጎል አቀብሏል። በመድፉ ያማረ የማጥቃት እንቅስቃሴ በተሰጡት የተለያዩ ኃላፊነቶች ሁሉ የተሻለ ውህደት የፈጠረው ሃቨርትዝ ጅማሮው ያላማረ ፍጻሜው የሰመረ የሰሜን ለንደን አዲሱ ተወዳጅ ተጫዋች ሆኗል።
Havertz, chance. Two for him, four for Arsenal. First time they've managed four against their London rivals at home in just under 34 years.
ይህ ምን ያህል በሻምፒዮንነት ፉክክሩ በጥሩ መስመር አሁንም ለመገኘታችን መልስ የሰጠ ምሽት ነው። ሲበዛ በሁሉ የጨዋታ መመዘኛ ስኬታማ ነበርን። በደርቢው ጨዋታ ለደጋፊዎቻችን ጥሩ ምሽት ሰጥተናል። ባለፉት 10 ቀናት እነዚህ ልጆች የፈጸሙትን ማመን ይከብዳል። ልዩ አድናቆት አለኝ። ሲበዛ ፈታኝ በሆነ የውድድር መርሃ ግብሮች ከላቀ የአሸናፊነት ፍላጎትና ህብረት ጋር በማይዛነፍ የጨዋታ ዝግጁነትና match fitness እንዲህ አይነት ጨዋታዎችን በሰፊ ጎል የማሸነፍ perfection ኣችን የበለጠ የራስ መተማመናችንን ለሚጠብቁን ቀሪ ፈተናዎች ይገነባልናል። የማይክ አርቴታ አስተያየት ነው ከጨዋታው ፍጻሜ በኋላ። ከጨዋታው ጅማሮ አንስቶ እኛ ዝግጁ አልነበርንም። ይህ ሌላኛው የ season ኑ መጥፎ ገጠመኛችን ነው፣ ቼልሲን የማይመጥን ሲል አርጀንቲና አሰልጣኝ ፖቼቲኖ ሀሳቡን ሰጥቷል።
The degree of comfort for Chelsea at times, frankly, borderline embarrassing. Last week they won 6-0. This week they are on the end of a hammering not dissimilar. But Arsenal have made their point again. Week on week they have been making their point. It is Arsenal's biggest ever Premier League win over Chelsea. And Rebecca, 20 years on, they might, they just might.
Peter Drury, Graeme Le Saux, thank you very much. Mikel Arteta said
የቼልሲ ረብጣ ሚሊየን ፓውንድ የወጣባቸው ኮከቦች ቀለሙ ሰማያዊ ነው። ክለቡ ቼልሲ ነው። የለንደን ኃያል እኛ ነን። የታለ የአውሮፓ ቻምፒየንስ ሊግ ዋንጫችሁ ለማለት በደርቢው ቀን ከምዕራብ ለንደን ወደ ሰሜን ለንደን በለንደን ሜትሮ underground የተመመው የቼልሲ ደጋፊዎችን አሸማቀቁ። ኒኮላስ ጃክሰን በፀጉር ቀለሙ ቅቡ ብቻ ቼልሲን ሊወክል በሜዳው የተገኘ መሰለ። ይህ ተጫዋች ቶሚያሱ ላይ በሰራው ጥፋት ከሜዳው ያለመባረሩ ለብዙዎችም አስገራሚ ነበር። 220 ሚሊዮን ፓውንድ ለሁለት የቀረጠፉት ኤንዞና ካይሴዶ ከኦዴጋርድ፣ ፓርቴ፣ ራይስ ፊት ደብዛቸውም ጠፋ። ቶማስ ፓርቴ ለወራቶች ካራቀው ጉዳቱ በኋላ ለሁለተኛ ጊዜ ቋሚ በሆነበት ጨዋታ በመሃል ሜዳው የመድፉ balance ምልክት ሆኖ አመሸ። ፓርቴ በመከላከሉ ሚና ላለ ኃላፊነት ለራይስ፣ ኦዴጋርድ፣ ሳካ፣ ትሮሳርድ የማጥቃት ነፃነት ተጨማሪውም ዋስትና ሆኖ ታየ። አርሰናል በሜዳው ኤምሬትስ ቼልሲን በላቀ ብቃት 5-0 ረምርሞ ከእጁ የወጣው የሊጉ መሪነትን ከሚያስቆጩ የቪላ ሽንፈት ገጠመኙ ማግስት በሁለት ተከታታይ ጨዋታ የማሸነፍ advantage አጠናክሯል። አጋጣሚው የሊጉ የለመደው የንግስና ዙፋንን ለመድፋት ሁሉን ነገር በእጁ ለጨበጠው የጋርዲዮላ ማንቸስተር ሲቲ ምን ያህል የሻምፒዮንነት ቀጣይ ፉክክር ላይ ጫና ይፈጥራል? በገናናው ሊግ፣ በዓለማችን ተወዳጁ ሻምፒዮና የመጨረሻው ዙር ሩጫ አሁንም ከቪላ ጨዋታ ጸጸት ጋር በተለይ በመድፉ ደጋፊዎች በጉጉት የሚጠበቀው ጥያቄ ነው። የማንቸስተር ሲቲ ነጥብ መጣል።
It's a thumping win for the Gunners. And as statements go, pretty impressive. A regal victory, their biggest ever over Chelsea, for whom it was a totally humbling experience. Two for Havertz against his old club, two for White, one for Trossard. The Gunners top by three with four to play. Arsenal 5, Chelsea nil.